የሚያሰናክሉ ሰዎች ስናይ ምን ማድረግ እንዳለብን ልነግራችሁ ነው። በዚያው እስኪ የጸናውን አስቡ በሉ። አንደኛ ክርስቶስን እያሰብን ምን እንድንሰራ ነው? አቤት ምን እንድንሰራ ነው? አዎ እኔ የሆኑ መነኩሴ ናቸው ፕሮቴስታንት ያስደረጉኝ ብትል ክርስቶስ ይቅር ቢልህ የሚል እንዳይመስል። ጳጳሱ እንዲህ ሲያደርጉ አየኋቸው፣ እኔ ከዚያን ጊዜ ጀምሮ እንዲሁኝ የቀረው ብትል እሳ እንዴ ጳጳሱ በራሳቸው ነፍስ ነው የሚጠየቁት። በአንተ ነፍስ ጭምር ቢጠየቁ ራሱ ለእሳቸው ፍዳ ይጨመራል እንጂ ለአንተ ምሕረት አይጨመርልህም። ስለዚህ ምንድን ነው ያለ ክርስቶስ እኔን አታይም ወይ ነው መልሱ። እኔን እያየህ ተከተለኝ ነው የሚለው። የምታየው ካጣ እኔ ነኝ ነው። እሱንማ ታሳዩናላችሁ ነው የሚለው። መቼስ የኢትዮጵያ ሰው እኮ ወግ ለመሰንጠቅ ታምረኛ እኮ ናችሁ። እንዲሁ እናንተ ምስጢር ነው የማይገባችሁ እንጂ ወግ መሰንጠቅ ይገባችኋል። ሃይማኖት ብቻ ነው የማይገባ እንጂ ወግ ወግማ ይሰነጥቀዋል። አሁን ለወሬ ማበጀት ቁጭ ብሎ እናንተ ካባ ካባችሁን ለብሳችሁ ኃጢአት እየሰራችሁ ጋርዳችሁን ክርስቶስን በየት እናየው የሚልም አይጠፋም። አሁን ብድግ ብሎ እኔ ጋርጀህ ነው ክርስቶስ ሲጀመር እንዲህ ግርግዳ መሰለ እንዲህ ሰው የሚጋርደው እሱ የጽድቅ ፀሐይ ነው፣ ተራራ የማይጋርደው። ዓይንህ ከጠራ ቤት ውስጥ ሆነህ ታየዋለህ። ዓይናችንን ማጥራት ነው የሚፈልገው። ክርስቶስን እያየን እንሩጥ። ሁለት ሰዎች ሰው አይተው የወደቁ ታሪኮችና የመከራ መዘዝ ያመጡ ሰዎችን ብቻ ልንገራችሁ እና ሶስተኛ የአንድ የቤተ ክርስቲያን አባትን መሰናክል አልፈው ጥሩ የሆኑ ምዕመናንን ታሪክ ባጭሩ ልንገራችሁ። አንደኛው ዲዮቅልጥያኖስ ይባላል። ዲዮቅልጥያኖስ የሚባለው በዘመነ ሰማዕታት 40 ዓመት ቤተ ክርስቲያን በመከራ እንድትሰቃይ ያደረገ ንጉሥ ነው። ታውቁታላችሁ። እነ ቅዱስ ጊዮርጊስን ሲያሰቃይ ነበረ። ሌሎችንም ሰማዕታት እነ ቅዱስ ፋሲለደስ፣ እነ ቅዱስ መርመናም እንዲሰቃዩ ያደረገ ከባድ ጨካኝ ንጉሥ ነው እሱ። ይሄ ሰው ይገርማችኋል፣ ክርስቲያን ነበር። ክርስቲያን ሆኖ ሳለ ከፋርስ ንጉሥ ጋር ጦር ይገጥማል። ጦርነት ይገጥምና የዚያኛውን ሀገር ንጉሥ ልጅ ማርኮ በጦርነት ያመጣዋል። በጦርነት ማርኮ አምጥቶ ሲያመጣው በዘመኑ የነበረው ጳጳስ አባ አጋጌዮስ ይባላል። ለአባ አጋጌዮስ በምርኮ ያመጣሁት ልጅ ነውና ጠብቅልኝ ብሎ ይሰጠዋል። ማን? ዲዮቅልጥያኖስ። ለማን? ለአባ አጋጌዮስ። የማንን ልጅ? የዚያኛውን የባላንጣውን ንጉሥ ልጅ። ይሄ ሰው አባ አጋጌዮስ ጋር ልጁ እንዳለ ሰው ይነግረዋል። ለዚያኛው ንጉሥ ሲነግረው
መልእክተኛ ይልክና ወርቅ እሰጥሃለሁ ልጄን ስጠኝ ይለዋል።
አባ አጋጌዮስ ወርቅ ይቀበልና ያን ልጅ መልሶ ወደ አገሩ ይሰደዋል። ዲዮቅልጥያኖስ መጥቶ ሲጠይቀው ያ ልጅ የት አለ? ሙቷል። ሞቶ የት አረከው? ቀበርኩት። አምኖ ተቀመጠ። መልሰው ጦርነት ሲገጥሙ ያን ልጅ ማርኮ አመጣው። ማርኮ አመጣና ቤት አስቀምጦ አባ አጋጌዮስን ያ ልጅ እንዴት ሆነ ነበር ያልከኝ? ሞቶ ቀብሬዋለሁ። በል እስቲ በመጽሐፍ ቅዱስ ባል ማለ ገብተህ ቀድስ አቁርበና አባ አጋጌዮስ ቅዳሴ ገባ። ይሄ ዲዮቅልጥያኖስ ምን ብሎ ነበረ? ይሄ ሰውዬ ወርቅ ተቀብሎ ልጁን በውሸት ሙቶ ቀብሬዋለሁ ብሏልና ዛሬ ስጋው ደሙ ይሰነጥቀዋል ብሎ ነው ያሰበው። ሲወጣ አልተሰነጠቀም። ከዚህ በኋላ የክርስቲያን አምራ ከዚያ ምንድን ነው ያደረገው? ወርቁን አስፈጨና አስደቅቆ አስበጥብጦ አጠጣው። በትኩሱ ሲያጠጣው ወርቁ ሰነጠቀው። አይ ክርስቶስም አምላክ ቢሆን ይሰነጥቀው ነበር፣ ወርቅ ግን ሰነጠቀ። ወርቅስ ማን ነው አለ? አምላክስ ማን ነው አለ? ወርቅ ነው አለ። ከዚያ በኋላ ክርስቲያኖችን እያረደ ቤተክርስቲያን እያቃጠለ ያን ያህል የ40 ዓመት መከራ ተቀበለች ቤተክርስቲያን። ሰዎች ከውሻ ጋር እየታገሉ፣ ከውሻ ጋር እየበሉ፣ ለተራቡ አንበሶች እየተጣሉ፣ ይሄን ሁሉ ችግር ያመጣው ምንድን ነው ሲባል ሰዎችን አይቶ መሰናከል ነው። ክርስቶስም አይ በኋላ ግን ያንን አጋጌዎስን መልአክ ቀጣው። ስለዚህ ካህናት እናንተ ኃጢአት ሲሰራ የምታውቁት ካህን ሲቀድስ ልታዩት ትችላላችሁ። እግዚአብሔር ካልፈረደማ ብትሉ አይፈርድም። ለምን እናንተን ለምንድን ነው ሌባ ሆናችሁ ዘማዊ ሆናችሁ ያልሰነጠቃችሁ? እናንተን የሚሰንጥቃችሁ እናንተን ካልሰነጠቀ ያኛውንም አይሰነጥቅም፣ ይታገሳል እስከ ጊዜው ድረስ። ሰኞ ያልፈረደ እግዚአብሔር ግን ማክሰኞ አይፈርድም ማለት አይደለም። እንዲህ ያለ እንደ አጋግዮስ ያለ ሌባ ሲገጥመን ምን ያለውን አስቡ ነው ያልኳችሁ። ምን ያለውን አስቡ ነው? የጸናውን ብር እየተቀበለ ሰው የሚሸጥ ጳጳስ ሊገጥመን ይችላል። በሰው ደም ብር የሚያከማች ጳጳስ ሊመጣብን ይችላል ወደፊት። እንዲህ ያለውን ስታዩ የጸናውን አስቡ። እስኪ የጸናውን አስቡ በሉ። አዎ ይሄ ነው። ዲዮቅልጥያኖስ እሱንም ጎዳ። ቤተክርስቲያን በእርግጥ አተረፈች በሰማዕታት።